የተሰረቀ የወርቅ ሜዳሊያ፣ የታጣቂዎቹ ጥቃት የምንላችኋለን። አብራችሁን ቆዩ። ከኢትዮጵያ የተዘረፈውን የራስ ደስታ ዳምጠው የወርቅ ሜዳሊያ ከጨረታ ለማስመለስ እንደሚፈልጉ ቤተሰቦቻቸው አሳወቁ። በሁለተኛው የኢትዮ ጣሊያን ጦርነት ወቅት የተገደሉት ራስ ደስታ ዳምጠው የኮከብ ቅርጽ ያለው የወርቅ ሜዳሊያ ለጨረታ መቅረቡን ተከትሎ ቅርሱን ለማስመለስ እንደሚፈልጉ ቤተሰቦቻቸው ገልጸዋል። ሜዳሊያው Live Auctioneers በተሰኘ የድረ ገጽ ላይ ለጨረታ ከቀረቡ ቅርሶች ዝርዝር ውስጥ የተካተተ ሲሆን እንደ አውሮፓውያን አቆጣጠር በ1937 ራስ ደስታ በተያዙበት ወቅት ከነበረው ጣሊያን ወታደር የተወሰደ ነው ተብሏል። የራስ ደስታ ዳምጠው የልጅ ልጅ የሆኑት አማሃ ካሳ ከአያታችን አስክሬን ላይ የተወሰደ ሜዳሊያ ነው ብለዋል። ትኩረቱን በተሰረቁ ቅርሶችና ልዩ ልዩ የጥበብ ስራዎች ላይ አድርጎ በሚንቀሳቀሰው Art Recovery International በኩል ሜዳሊያውን ለኢትዮጵያ ሙዚየም ተላልፎ እንዲሰጥ ፍላጎት ቢኖርም ነገር ግን የጨረታው ቤት እቃውን ለማንሳት ፈቃደኛ አልሆነም ተብሏል። የኢትዮጵያ ቅርስ ባለስልጣን በበኩሉ ሜዳሊያው እንዲመለስ አሳስቧል። የባለስልጣኑ ዋና ዳይሬክተር የሆኑት አቶ አበባው አያሌው የተዘረፈ ጠቃሚ ቅርስ ነው ሲሉ ጨረታ ቤቱ ሽያጩን እንዲሰርዝ ጠይቀዋል። በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን አንዳራቻ ወረዳ ታጣቂዎች ባለፈው ሳምንት በፈጸሟቸው ጥቃቶች አብዛኞቹ አርሶ አደሮች የሆኑ 20 ሰዎች እንደተገደሉ ዶቼ ቬሌ ዘግቧል። ታጣቂዎቹ ሸኪቤዶ በተባለ ቀበሌ በፈጸሟቸው ጥቃት ከተገደሉት መካከል የቀበሌው ሊቀመንበር ገዛኸኝ ወንድሙ እንደሚገኙበት መረዳቱን ዘገባው አመልክቷል። ታጣቂዎቹ ከጋምቤላ ክልል ከመዣንግ ብሔረሰብ ዞን የሄዱ ናቸው ተብሏል። የወረዳው አስተዳደር ከጋምቤላ ክልል የሚነሱ ታጣቂዎች የፈጠሩት የጸጥታ ስጋት ከአቅሙ በላይ መሆኑን ገልጦ ለዞኑ አስተዳደር ለክልሉ መንግስት ጥያቄ ማቅረቡን የዜና ምንጩ ጠቅሷል። በትግራይ ክልል የመቀሌ ከተማ ፍርድ ቤት የአድዋ ከተማ ነዋሪ በነበረችው የ16 ዓመቷ ታዳጊ ማህሌት ተክላይ ላይ ባለፈው ዓመት ሰኔ ወር ላይ የግድያ ወንጀል በፈጸሙ ሁለት ተከሳሾች ላይ የሞትና የዕድሜ ልክ ጽኑ እስራት ፈርዷል። ጥፋተኞቹ ግለሰቦች በማህሌት ላይ ጭካኔ የተሞላበትን ግድያ የፈጸሙት ለትምህርት ቤት ስትሄድ አፍነው ከወሰዷት በኋላ ነው። ወንጀለኞቹ ታዳጊዋን ገድለው ከቀበሩ በኋላ ለማስለቀቂያ ከወላጆቿ 3 ሚሊዮን ብር ጠይቀው እንደነበር ፍርድ ቤቱ አረጋግጧል። ከዚሁ ከትግራይ ክልል ዜና ሳንወጣ የነ ዶክተር ደብረጽዮን ቡድን የወርቅ ማዕድን ከእጃቸው እንዲወጣ አይፈልጉም ብሏል ጌታቸው ረዳ። አንድ ቅሌታም በሚዲያ ቀርቦ እኔ የቀድሞውን ፕሬዝዳንት እያለ ሲጠራ ነበር አሉ። እሱ ችግር የለውም፣ ፖሊስ ጋር ቀርቦ መልስ ይሰጥበታል። የእነዚህ ሰዎች ችግር ከፊት ጀምሮ የወንጀል የሌብነት ኔትወርካቸው እንደሚጋለጥና እንደሚጠየቁ ስለሚያውቁ የትግራይ ፖለቲካ እንዲስተካከል አይፈልጉም። በዘረፋ የተሰማሩባቸው የወርቅ ማዕድን ከእጃቸው እንዲወጣ አይፈልጉም። የትግራይ ፖለቲካ ተበላሽቶ የቀረው በእነዚህ ሰዎች ምክንያት ነው ሲሉ ተደምጠዋል። ኬላ እንዲነሳ በመንግስት ቢወሰንም የተለያዩ ሰበቦችን እየፈለጉ 283 ህገወጥ ኬላዎች በመላ ሀገሪቱ ይገኛል ብሏል ንግድና ቀጠናዊ ትስስር ሚኒስቴር። ኬላ ይነሳ ተብሎ በመንግስት ደረጃ ቢወሰንም የተለያዩ ሰበቦች እየተፈለጉ 283 ህገወጥ ኬላዎች በመላ ሀገሪቱ ተንሰራፍተው ይገኛሉ ሲሉ የንግድና ቀጠናዊ ትስስር ሚኒስቴሩ ዶክተር ካሳሁን ጎፌ ገልጸዋል። ሚኒስትሩ በህዝብ ተወካዮች ምክር ቤት ዛሬ ህዳር 24 ቀን 2017 ዓ.ም ቀርበው ከምክር ቤት አባላት ለተነሱ ጥያቄዎች በሰጡት ምላሽ የምርት ነጻ ዝውውርን የሚገድቡና የሎጂስቲክ ቅልጥፍናን የሚገድቡ 283 ህገወጥ ኬላዎች በመላ ሀገሪቱ በሁሉም ክልሎች ተንሰራፍተው ይገኛሉ ብለዋል። ህገወጥ ኬላዎች የምርት ነጻ ዝውውርን የሚገድቡና የሎጂስቲክን ቅልጥፍና የሚገድቡ በኢኮኖሚ እንቅስቃሴ ላይ አሉታዊ ጫና ያላቸው ጉዳዮች መሆናቸውን በማወቅ ምክር ቤቱ የራሱን አስተዋጽኦ እንዲያደርግ ጠይቀዋል። የማክሮ ኢኮኖሚ ማሻሻያ ከተጀመረ ጀምሮ እስካሁን ድረስ በየቀኑ የገበያ ክትትልና ቁጥጥር ስራዎች ተከናውነዋል ያሉት ዶክተር ካሳሁን ጎፌ ባለፉት 5 ወራት ከ105 ሺህ በላይ የኑሮ ውድነቱ እንዲባባስ ያደረጉ ነጋዴዎች ላይ እርምጃ መወሰዱን ገልጸዋል። በማባባስ በቂ ሼድ ያለውና የምርት ጥራት የሚጠበቅበት የግብይት ማዕከላት በሁሉም ክልሎች እየተገነቡ ነው ብለዋል። በብዛት የማምረት ስራ አጠናክሮ ማስቀጠል፣ ለጥራት ተገቢውን ትኩረት መስጠት ያስፈልጋል በሚል ከ8.2 ቢሊዮን ብር በላይ መዋለ ንዋይ በማፍሰስ የጥራት መንደር የመገንባት ስራ እየተከናወነ መሆኑን ማመላከታቸውን ከፋና የተገኘው መረጃ ያሳያል። የተኩስ አቁም ስምምነት ላይ የደረሱት እስራኤልና ሄዝቦላ የተኩስ ልውውጥ እያደረጉ ናቸው ተብሏል። እስራኤል በደቡባዊ ሊባኖስ በሚገኙ ታሎሳ እና ሀሪስ በተባሉ ሁለት ከተሞች ላይ በፈጸመችው የአየር ጥቃት ቢያንስ 9 ሰዎች መገደላቸውን ሌሎች 3 መቁሰላቸውን ሮይተርስ ዘግቧል። የሊባኖስ ባለስልጣናት ሰኞ ዕለት ጠዋት በሌላ የሊባኖስ ክፍል በስራ ላይ የነበረን የሀገሪቱን የደህንነት አባል ጨምሮ ሁለት ሰዎች በእስራኤል የአየር ጥቃት መገደላቸውን ሪፖርት ያደረጉ ሲሆን ይህም በዕለቱ የተገደሉ ሰዎችን ቁጥር ወደ 11 ከፍ ያደርገዋል። እስራኤል ይህን ጥቃት የፈጸመችው ሄዝቦላ የተኩስ አቁም ስምምነት ጥሳለች የሚል ክስ ካቀረበባት ከጥቂት ቆይታ በኋላ ነው።
ምሽቱን ድሮኖች ዝቅ ብለው ሲበሩ እንደነበር ሮይተርስ ነዋሪዎች ጠቅሶ ዘግቧል። የተኩሱ ልውውጥ በአሜሪካ አደራዳሪነት ከተደረሰ አንድ ሳምንት የሆነውን የተኩስ አቁም ስምምነት በአደጋ ውስጥ የሚጥል ነው። ስምምነቱ እስራኤል የማጥቃት ዘመቻ እንዳታደርግ የሚከለክል ሲሆን፣ ሊባኖስ ደግሞ ታጣቂ ቡድኑ ወደ ሊባኖስ ጥቃት እንዳይፈጽም የማድረግ ግዴታ ጥሎባታል። የእስራኤል ጦር ሂዝቦላ ያስወነጨፋቸው ሚሳይሎች ጉዳት አለማድረሳቸውን ሪፖርት አድርጓል። ነገር ግን ጠቅላይ ሚኒስትር ኔታንያሁ ጠንካራ ምላሽ እንሰጣለን ሲሉ ዝተዋል። የተኩስ አቁም ስምምነቱ ባለፈው ረቡዕ ከተደረሰ በኋላ ለመጀመሪያ ጊዜ ሮኬት ወደ እስራኤል ያስወነጨፈው እስራኤል ላደረሰችው ተደጋጋሚ ጥሰት ምላሽ ነው ብሏል። ሊባኖስን ወክሎ በተኩስ አቁም ድርድሩ የተሳተፈው የሊባኖስ አፈ ጉባኤ ቤይሩት ከባለፈው ረቡዕ ጀምሮ እስራኤል ለ54ኛ ጊዜ ስምምነቱ መጣሷን መዝግባለች ብለዋል። የሊባኖስ ዜና አገልግሎት ኤንኤን የእስራኤል ኃይሎች በደቡብ ሊባኖስ ቢንት ጀቢል አስተዳደር ውስጥ ወደምትገኘው ቤይሩት ቤይት ሊፍ ከተማ ሁለት ጊዜ በከባድ መሳሪያ መተኮሳቸውን ዘግቧል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ማቲው ሚለር ስምምነቱ ተጥሷል የሚሉ ሪፖርቶችን ለመመርመር ከፈረንሳይ፣ እስራኤል እና ሊባኖስ ጋር እየተነጋገሩ መሆናቸውን ተናግረዋል። የሩሲያ ድሮኖች በዩክሬን ቴርኖፒል እና ሪቨን ክልሎች የሚገኙ ቁልፍ መሰረተ ልማቶችን ማውደማቸውን የተገለጸው። መሰረተ ልማቶችን ኢላማ ባደረገው የሩሲያ የድሮን ጥቃት ቴርኖፒል ከተማን በከፊል ከኤሌክትሪክ ኃይል ውጭ ማድረጉንም የተገለጸው። ዩክሬንም አዳሩን በሩሲያ ላይ በድሮን ጥቃት መፈጸሟን የተነገረ ሲሆን፣ ከዩክሬን ድሮኖች ውስጥ 15 በሩሲያ የአየር መከላከያ ተመተው መውደቃቸውን የሩሲያ መገናኛ ብዙኃን ዘገባ ያመለክታል። ዩክሬን በትላንትናው ዕለት በሩሲያ ምዕራብ ብሪያንስክ ክልል በድሮን በፈጸመችው ጥቃት የአንድ ሕፃን ልጅ ሕይወት ማለፉን የክልሉ አስተዳዳሪ አሌክሳንደር ቦጎማዝ መናገራቸው ይታወሳል። በምድር ላይ እየተደረገ ባለው ውጊያም የሩሲያ ጦር ወደፊት የሚያደርገው እንቅስቃሴ እንደቀጠለ ነው ተብሏል። ሩሲያ ከዩክሬን ጋር የገጠመችው ጦርነት ከተጀመረ ወዲህ ፈጣን የተባለው ግስጋሴ እያደረገች የዩክሬን ግዛቶች እየተቆጣጠረች መሆኑን የዘርፉ ተንታኞች ይናገራሉ። የሩሲያ ጦር ባሳለፍነው ሳምንት ብቻ 235 ካሬ ኪሎ ሜትር የዩክሬን መሬት ተቆጣጥሯል የተባለ ሲሆን፣ ይህም የፈረንጆቹ 2024 አዲስ ክብረ ወሰን ነው። ሩሲያ እየተገባደደ ባለው የፈረንጆች ህዳር ወር ብቻ 600 ካሬ ኪሎ ሜትር የዩክሬን መሬት መቆጣጠሯን ዲፕ ስቴት የተባለውና ለዩክሬን ጦር ቅርበት ያለው ተቋም ዋቢ በማድረግ የወጣው መረጃ ያመላክታል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። በዚህም አንድ የአሜሪካ ዶላር አባይ ባንክ በ124.69 ብር እየገዛ በ127.18 ብር እየሸጠ፣ ብርሃን ባንክ በ124.64 ብር እየገዛ በ127.13 ብር እየሸጠ፣ እናት ባንክ በ124.55 ብር እየገዛ በ127.03 ብር እየሸጠ፣ ገዳ ባንክ በ124.47 እየገዛ በ126.96 እየሸጠ፣ አዲስ ኢንተርናሽናል ባንክ በ124.35 ብር እየገዛ በ126.83 ብር እየሸጠ መሆኑ ታውቋል። የዩሮ ምንዛሬን በተመለከተ ሲዳማ ባንክ በ136.37 ብር እየገዛ በ139.10 ብር እየሸጠ፣ ስንቄ ባንክ በ135.97 ብር እየገዛ በ138.69 ብር እየሸጠ፣ እናት ባንክ በ135.94 ብር እየገዛ በ138.65 ብር እየሸጠ፣ ገዳ ባንክ በ135.75 ብር እየገዛ በ138.96 ብር እየሸጠ፣ የኦሮሚያ ህብረት ስራ ባንክ በ135.51 ብር እየገዛ በ138.22 ብር እየሸጠ መሆኑን ታውቋል።
መደሰት ይወዳል ገንዘብ ካለ በእጁ፣ መደሰት ይወዳል ገንዘብ ካለ በእጁ። ነገር ያራዳ ልጅ መልካም ለወዳጁ፣ ነገር ያራዳ ልጅ የመጣ እንደው አውቆ ወይ መገላገል 9 ወር ተጨንቆ፣ ወይ መገላገል 9 ወር ተጨንቆ፣ ወይ መገላገል 9 ወር ተጨንቆ። ዘመዴ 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 ነገር ያራዳ ልጅ አይሳሳብ ለቤሳ፣ ነገር ያራዳ ልጅ አይሳሳብ ለቤሳ፣ በቀን የሚያወጣው ይቅር አይነሳ። ነገር ያገሬ ልጅ የወንዜ ዝርያ የተጫረችውን አትበላም አህያ። ነገን ያገሬ ልጅ ኧረ ዘመድዬ ያራዳው ቅምጥል አንዳንድ ቀን እንኳን ወዳጁ